ነፃ ለመውጣት በመስኮት ስሾልክ ራሴን አገኘዋለሁ ብዬ አስቤ አላውቅም ነበር። ተጠልፌ በተቀመጥኩባት ጨለማ ክፍል ውስጥ በእኔና በነፃነቴ መካከል ያለችው ማምለጫ አንዲት ትንሽ መስኮት ሆና ተገኘች። እንዲለቁኝ ብዬ ያደረግኩት ልመናና ለቅሶ ሰሚ አልነበረውም። ምግብ ሊያቀብሉኝ ወደ ክፍሉ የሚመጡ ሴቶች እንኳን በእንባዬ ልባቸው አራራም። አመሻሽ ላይ ዋናው ጠላፊና ተባባሪዎቹ ከክፍል ሲወጡ ጠብቄ በትንሿ መስኮት አማተርኩ። አንዲት ሴት ቁጭ ብለዋል። በስጋትና ነፃ በመውጣት ተስፋ መሃል ልቤ እየራደ ሴትዮዋ ዘወር እስከሚሉ ጠበቅኩ። ሴትዮዋ ወደ ጎጇቸው ሲገቡ የሞት ሞቴን በትንሿ መስኮት ሾልኬ ወጣሁ። መጀመሪያ ኮቴ እንዳይሰማ ቀስ ብዬ ተራመድኩ። ቀጥሎ ግን ድንጋጤና ፍርሃት ውስጤን ስለሞላው የደመ ነፍስ ሩጫ ጀመርኩ። በዚህ ጊዜ ጎጆ ውስጥ ያሉት ሴት ኮቴን ሰምተው ጮሁ። ፍጥነት ጨምሬ ሩጫዬን ቀጠልኩ። ጩኸቱን ሰምተው ከቤት የወጡ ወንዶች ይከተሉኝ ጀመር። ዋነኛው ጠላፊ መካከላቸው አልነበረም። ከግቢ ወጥቼ ዋና መንገድ ላይ ደረስኩ። ያድኑኝ ጩኸቴን የሰሙ ብዙ ሰዎች ተሰበሰቡ። ዘወር ስል የሚያልፉ ሞተር ሳይክል ተመለከትኩ። ነጂውን አስቆሜ ሞተሩ ላይ ልወጣ ስል ሲያሯሩጡኝ ከነበሩት መካከል አንዱ ደርሶ ሞተሩን አስቆመው። እኔ ወደቅኩ። ተስፋ አልቆረጥኩም። ጩኸቴን ሰምተው የተሰበሰቡትን ሰዎች እግር ይዤ ልመና ገባው። የሥራ መታወቂያን ከኪሴ አውጥቼ የባንክ ሰራተኛ ነኝ፣ የማላውቃቸው ሰዎች አፍነው አምጥተውኝ ነው፣ እባካችሁ እርዱኝ እያልኩ ተማጸንኩ። ትልቅ ሰዎች፣ ሴቶች፣ ሕፃናት ተሰብስበዋል። አንዳንዶቹ ማንም አይነካሽም፣ ደርሰንልሻል ሲሉ ቃል ገቡልኝ። ከሰዎች መካከል ጎትተው አይመልሱኝም ብዬ አሰብኩ። የእኔ እምቢታና የሰዎች መሰብሰብ ይበልጥ ትኩረት እየሳበ ሲመጣ ዋነኛው ጠላፊ መጣ። ሊረዱኝ ቃል የገቡልኝ ሰዎች ወደ ጎን ወስዶ የፖሊስ መታወቂያውን እያሳየ አናገራቸው። ይህንን ጊዜ የተሰበሰቡት ሰዎች ሐሳብ ተቀየረ። ጓደኛሽ አይደል ለምን ታስቸግሪያለሽ አሉኝ። ይረዱኛል ያልኳቸው ሰዎች ከእርሱ ጋር ተባብረው ተሸክመው ወደ አመለጥኩበት ቤት መለሱኝ። በጣም ብዙ ሰው ነበር። ነገር ግን ያለሁበት ሁኔታ የለመንኩትን ልመና ከቁብ የሚቆጥር አንድ ሰው አልነበረም። ጠልፈው ሲወስዱኝም የሆነው እንዲሁ ነው። የጠለፈኝ ሰውና አጋሮቹም ያበሩት በእኔ ላይ ነበር። አግተው የወሰዱኝም እንዲሁ በአመሻሽ ነው።
ሰላም በያላችሁበት ውድ የ African Face Entertainment ተከታታዮቻችን፣ በሀገር ውስጥም ከሀገር ውጭም ያላችሁ ትውልደ ኢትዮጵያውያን ሰላም፣ ጤና፣ ፍቅር ሁሌም አይለያችሁ። በየሳምንቱ ወደ እናንተ የምናደርሰው የእኔ ታሪክ የተሰኘው በእውነተኛ ታሪክ ላይ የተመሰረቱ የሰዎች የህይወት ውጣ ውረዶች፣ የፍቅር ታሪኮች እንዲሁም አሳዛኝ ገጠመኞች ከባለ ታሪኮቹ የሚላኩልንን ወደ እናንተ የምናቀርብበት እንዲሁም የምንማርበት ልዩ ፕሮግራማችን ነው። በዚህ ፕሮግራም የእኔ ታሪክ ለሰዎች ያስተምራል ብላችሁ ካሰባችሁ ላኩልን። እኛም መልሰን ወደ እናንተ እናደርሳለን። የዚህ YouTube channel ቤተሰብ ካልሆኑ subscribe ያድርጉ። በፕሮግራማችን ደስተኛ ከሆኑ like፣ share ማድረጎን እንዳይረሱ። የእናንተ ገንቢ አስተያየት ይጠቅመናልና ሀሳብ አስተያየት ካሎት comment ላይ ያስቀምጡልን። ስለምትከታተሉን ከልብ እናመሰግናለን። በዛሬው የኔ ታሪክ
ግንቦት 15 2015 ዓ.ም ከምሰራበት የሐዋሳ ከተማ ዳሽን ባንክ ቅርንጫፍ የወጣሁት አምሽቼ ነበር። ተከራይቼ ወደምኖርበት ቤት ለመሄድ እንደተለመደው ወደ ታክሲ ተራ ሄጄ አንድ መኪና ውስጥ ገባው። የተሳፈርኩበትን ታክሲ የሞሉት ስቃይን የደገሱልኝ ሰዎች እንደነበሩ አልጠረጠርኩም። ታክሲ ውስጥ ገብቼ ቁጭ እንዳልኩ አንድ ሰው ተሯርጦ ገብቶ ፈቅ አድርጎኝ አጠገቤ ተቀመጠ። ታክሲውን የሞሉት ግዙፍ ሰውነት ያላቸው ወንዶች መሆናቸውን ያስተዋልኩት አጠገቤ ለተቀመጠው ሰው ሌላ ክፍት ወንበር ለማመልከት ወደ ኋላ ስዞር ነበር። ወራጅ አለ ስል ከቀኝና ከግራ ያሉ ሰዎች አንገትና እጄን ይዘው እንዳልንቀሳቀስ ነገሩኝ። በዚህ ሰዓት ሳስብ የነበረው ጉዳይ ዘረፋ እንደሆነ ስለነበር ቦርሳዬን ወስደው እንዲለቁኝ እጠይቃቸው ነበር። መኪናው ትንሽ መንገድ እንደተጓዘ ከመካከላቸው አንዱ ጓደኛችንን አላናግርም ያልሽው ለምንድን ነው አለኝ። ጓደኛችሁ ማን ነው ጠየቅኩ። የኋላ መብራትን አላወራም ብለሽዋል። የኋላ መብራት ወልደ ማርያም የዋና ሳጅን የፖሊስ ማዕረግ ያለው የቀድሞ የሐዋሳ ከተማ ከንቲባ አጃቢ ነው። በምሰራበት የሐዋሳ ከተማ የዳሽን ባንክ ቅርንጫፍ በደንበኝነት ይመጣ የነበረው የኋላ መብራት ላናግርሽ፣ እንገናኝ እያለ ያስቸግረኛል። መግቢያ መውጫዬ ላይ ይጠብቀኛል። ስልክ እየቀያየረ በተደጋጋሚ ይደውልም ነበር። መስሪያ ቤት ውስጥ ባለች ባልደረባዬ በኩል ዛቻ አዘል መልእክት ይደርሰኝ የነበረ ቢሆንም እንደዚህ አፍኖ እስከ መውሰድ ይደርሳል ብዬ አላሰብኩም። የተሳፈርኩበት መኪና የሐዋሳ ከተማን ለቆ ወደ ገጠር አካባቢ ጉዞውን ሲቀጥል ፍርሃት እየጨመረ መጣ። ወዴት እንደሚሄድ፣ ምን ሊያደርጉኝ እንደሚወስዱኝ አላውቅም። በማላቃቸው ሰዎች ቁጥጥር ስር ሆኜ ሁሉም ነገር ጭልምልም አለብኝ። መኪናው ጫካ የሆነ አካባቢ ሲደርስ በኋላ ወንበር ተደብቆ የነበረው የኋላ መብራት አጠገቤ መጥቶ ተቀመጠ። በዚህ ጊዜ የኔ ልመና ብቻ ይሰማበት የነበረው መኪና የሰርግ ዘፈን ተከፍቶ ይጨፈርበት ጀመር። ጠለፋ ይሆን እንዴ ብዬ አሰብኩ። እንደተረዳሁት ጉዳዩ ነበር። ብዙ ተጉዘን አንድ የገጠር ቤት አቅራቢያ ስንደርስ ለሱ ጋቢ ሰጡት። ፊቴን ነጠላ ሸፈኑኝ። ከመኪናው ወርደን ወደ ቤቱ ስንገባ ደጅ ላይ የቆሙት ሰዎች በእልልታ ተቀበሉት። የኋላ መብራት ሽጉጥ አውጥቶ ወደ ሰማይ መተኮስ ጀመረ። ሁኔታው የሰርግ ድባብ ነበረው። ሰው ሁሉ ይበላል፣ ይጠጣል፣ ይጨፍራል። የአሸናፊነት ስሜት ላይ ነበሩ። እኔ አለቅሳለሁ፣ እለምናለሁ። ሰሚ አልነበረም። ሁኔታቸው ምርኮ ይዞ እንደመጣ ጀግና ነበር። ኩራዝ ብቻ የበራበት ጨለማ ክፍል ውስጥ አስገቡኝ። ጠባቡ ክፍል ውስጥ ሊወድቅ የደረሰ አልጋ ተቀምጧል። አሁን ላይ ክፍሉን ሳስበው መቃብር መስሎ ይታየኛል። እያለቀስኩ እየጸለይኩ ሌሊቱ ነጋ። በማግስቱ ዋነኛው ጠላፊ የኋላ መብራትና አባሪዎቹ ቤት ደጅ ላይ ስብሰባ መሰል ነገር አድርገው ሲጨርሱ አስጠሩኝ። ከዚህ በኋላ የኋላ መብራት ሚስት ነሽ፣ ሽማግሌዎች አዘጋጅተናል፣ ለቤተሰቦችሽ ትደውያለሽ፣ ሽማግሌዎች ይቀበሉሻል ብለው በእኔ ላይ ያጸደቁትን ውሳኔ ነገሩኝ። ያዘዙኝን ለመፈጸም ወደ ቤተሰቦቼ ደወልኩ። ቤተሰቦቼ መጥፋቴን አውቀው ስለነበር ያወሩኝ የነበረው በድንጋጤ ነበር። የት እንዳለው ለማወቅ በጥያቄ እያጣደፉኝ ስልኩ ተዘጋ። እኔንም መልሰው ወደዚያች ክፍል አስገቡኝ። በዚህ ምሽት ነበር በትንሿ መስኮት ወጥቼ ለማምለጥ የሞከርኩት። እዚህ ውሳኔ ላይ ደረስኩት ሌላ አማራጭ እንደሌለኝ በመረዳቴ ነው። በራሱ ውሳኔ ሚስቱ ያደረገኝ ጠላፊ ግን ነፃ የመውጣት መፍጨርጨሬን የቆጠረው ክብሩ ላይ እንደተቃጣ ጥቃት ነበር። የማምለጥ ሙከራዬ ከሽፎ ተሸክሞ ወደ ቤት በሚመልሰኝ ሰዓት በእልህ እሳት የነደዱ አይኖቹን እያየኋቸው ነበር። እንዴት ታመልጫለሽ? ልታዋርጂኝ ነው? ከእጅ ሴት አመለጠች ልታስብይ ነው? ማንም ከኔ እጅ አያመልጥም። ደጋግሞ ካፉ የሚወጡ ቃላት ነበሩ። ተሸክሞ ወደ ቤቱ የመለሱኝ ሰዎች ሳሎን ውስጥ እንደተቀመጡ ወደ አመለጥኩበት ጨለማ ክፍል ይዞኝ ገባ። እንዳይሆንብኝ የፈራሁት ከባድ ነገር ሊሆንብኝ ሆነ። እዚያች ክፍል ውስጥ ተደፈርኩ። ከባድ ነበር። በእልህ ነበር። ወንድነቱን ለማሳየት በትግል ነበር። አቅሜ ተፈተነ። ራሴን በመጠበቅ ውስጥ ነበር ያቆየሁት። ከዚህ በፊት ወንድ አላውቅም ነበር። በቤተ ክርስቲያን ስርዓት ለማግባት ዝግጅት ላይ ነበርኩ። ከዚህ ድርጊት በኋላ ሲመሽ የሚሆነው እያሰብኩ ቀኑን ሙሉ ሳለቅስ ውላለሁ። በመሸ ቁጥር ወንድነቱን ይጠቀም ነበር። ምግብ በልታለች ወይ፣ ተጨንቃለች፣ እያለቀሰች ነው የሚል ርኅራኄ የለውም። በተደጋጋሚ ደፍረኝ ነበር። ራሴን እስክስት ድረስ ጭካኔ በተሞላበት ሁኔታ ይጠቀምብኝ ነበር። ለቀናት በዚህ ሁኔታ ውስጥ እያለፍኩ ምንም ማድረግ አልቻልኩም። ቤት ውስጥ ያለው ሰው ሁሉ ተባብሮ ጨካኝ ሆነብኝ። እጮሃለሁ፣ እርዳታ ጠይቃለሁ። ህመሜን የሚረዳ አልነበረም። ሰው መሃል ሆኜ ሁሉም ሰው ጨካኝ ሆኖብኝ ነበር። ተው የሚል ከልካይ፣ ምን እየሆነች ነው የሚል ጠያቂ አልነበረም። በየቀኑ ብዙ ሰዎች ወደ ቤቱ ቢመጡም ስለ እኔ ሁኔታ ግድ አላላቸውም። መሽቶ በነጋ ቁጥር ያስፈራል። እጠባበቅ የነበረው መውጣቴን ነው። በአንድ ቀን ምግብ እንድታበላኝ የተላከች ልጅ ያለንበትን ሰፈር ምን ይባላል ብዬ አግባብቼ ጠየቅኳት። ቡርሳ ብላ ነገረችኝ። ይህንን ከነገረችኝ ከሰዓታት በኋላ እንዴት እንደሆነ በማላውቀው ሁኔታ አጠገቤ የተረሳ ስልክ አገኘው። ለሰከንዶች እጄ በገባው ስልክ ቡርሳ የሚል መልእክት ወደ ቤተሰቦቼ ላኩ። መልእክቱን ከላኩ በኋላ ጠፋሁት። ቤተሰቦቼ መልእክቱ የደረሳቸው ለጉዳዩ ትኩረት የሚሰጥ አጥተው በራሳቸው ላይታች በሚሉበት ጊዜ ነበር። መስሪያ ቤት ውስጥ አብራኝ የምትሰራው ልጅ ስለ እኔ መጥፋት ስትጠየቅ የኋላ መብራት እንደወሰደኝ በመናገሯ ጠላፊው የፖሊስ አባል እንደሆነ አውቀዋል። ጉዳዩ ይመለከታቸዋል ያሏቸውን ቢሮዎች ደጅ እየጠኑ ነበር። በኢትዮ ቴሌኮም ትብብር መልእክት የተላከበት ቁጥር አድራሻ ቡርሳ እንደሆነ አወቁ። መልእክቱ ያለበት ቦታ ስም መሆኑን ስለተረዱ ያገኙትን መረጃ ለፖሊስ አቀረቡ። በማግስቱ ምሽት 2 ሰዓት ገደማ ፖሊሶችና ወንድሜ ቡርሳ ፖሊስ ጣቢያ ደረሱ። እስከ 4 ሰዓት ድረስ አጋቹን በምን አይነት መንገድ ይዘውት ነፃ እንደሚያወጡኝ እያቀድኩ ነበር። የአካባቢውን ሰዎች አጠያይቀው ወደ ነበርኩበት ቤት ሲደርሱ ግን እኔም ሆነ ጠላፊ አልነበርንም። የኋላ መብራት ፖሊሶች አካባቢው ላይ ስለመድረሳቸው አስቀድሞ መረጃ ደርሶት ነበር። እነሱ ወደ ቤቱ ከመድረሳቸው በፊት ከአካባቢው ይዞኝ ሸሽቷል። ሰውነቴ ቁስል ሆኖብኝ ብደክምም ረጅም መንገድ በእግርና በሞተር ሳይክል እጓጓዝ ነበር። በሽሽት ያስቀመጠኝ አካባቢ ላይ ፖሊሶች በተቃረቡ ቁጥር የሚያስፈሩ መንገዶች በሌሊት በጉም እንድጓዝ ተገድጄ ነበር። ምንም እንኳን የረሃብ ስሜት ባይሰማኝም እየተመገብኩ ስላልነበር ሰውነቴ ዝሏል። በጣም የሚያሳቅቀው ደግሞ በዚህ ሁኔታ ውስጥ ሆኜ እንኳን ወንድነቱን ይጠቀም ነበር። እኔ ላይ ስቃዩን በማብዛት ቤተሰቦች ጋር ደውዬ ሽማግሌ ተቀበሉ፣ የሚሏችሁን አድርጉ ብዬ እንድናገር ይደረግ ነበር። ቀናት እየገፉ የኔም ድምፅ እየጠፋ ሲመጣ ቤተሰቦቼ በተጠለፍኩ በሰባተኛው ቀን ጉዳዩን ወደ ማህበራዊ ሚዲያ ወጡት። ጉዳዩ በማህበራዊ ሚዲያ ላይ መውጣቱና መነጋገሪያ መሆኑ ፖሊሶች በጠላፊው ላይ ጫና እንዲፈጥሩ አደረጋቸው። የኋላ መብራት ቤተሰቦችን በቁጥጥር ስር መዋል ጀመሩ። እነዚህ የፖሊስ እርምጃዎች እርሱ ላይ ጫና ስለፈጠረ ሽማግሌዎች ተሰብስበው ጠለፋውን እንድቀበል ሊያግባቡኝ ሞከሩ። ለማሳመን ሲያቅታቸው እንለቅሻለን፣ ወደ ቤተሰቦችሽ ትሄጃለሽ፣ ከዚያ ግን በእርቅ ያልቃል አሉኝ። ጉዳዩ በእርቅ እንደሚያልቅ ለማረጋገጥ መሐላ እንድፈጽም አስረዱኝ። የመሐላ ስነ ስርዓቱ በንጋት ጠዋት እንደሚፈጸም ተቀጥሮ እያለ ፖሊሶች ወደ ነበርኩበት ከተማ እንደደረሱ የኋላ መብራት መረጃ ደረሰው። እኔን ቤት ውስጥ ትቶኝ ሸሸ። በማግስቱ ሌሎች ሰዎች የትራንስፖርት ብር አስይዘው ወደ መናኸሪያ ወሰዱኝ። እንዴት የተለያዩ መኪናዎች ተሳፍሬ ሐዋሳ ከተማ እንደምደርስ ነገሩኝ። ሐዋሳ ከተማ ስቃረብ ለቤተሰቦቼ እንድደውል ሲም ሰጥተው ለቀቁኝ። ሰውነቴም አይምሮዬም አቅማቸውን ሲጨርሱ አድርጊ የሚሉኝን አደርግ ነበር። በደመ ነፍስ ጽፈው በሰጡኝ መሰረት 3 መናኸሪያዎች ውስጥ እየወረድኩ እየተሳፈርኩ ወደ ሐዋሳ ተቃረብኩ። ቤተሰቦቼ ጋር ደውዬ ተለቅቄያለሁ፣ እየመጣሁ ነው፣ ሐዋሳ መግቢያ ላይ ጠብቁኝ አልኩኝ። ሐዋሳ መግቢያ ላይ ስደርስ ከባድ ፍተሻ ነበር። ብዙ የፖሊስ መኪናዎች ቆመው የሚመጣው ሰው ሁሉ ከመኪና እየወረደ ይፈተሻል። የነበርኩበት መኪናም ቆሞ ስወርድ ፖሊሶች ጠሩኝ። የምንፈልገው አንቺን አይደል እንዴ ብለው ከጎንና ከጎን እንደ ወንጀለኛ ይዘው የፖሊስ መኪና ውስጥ ሊያስገቡኝ ሲሉ ቤተሰቦቼን ሳላገኝ አልገባም አልኩ። በስልክ አገናኝተው ወደ ፖሊስ ጣቢያ ወሰዱኝ። ፖሊስ ጣቢያ ውስጥ ባለስልጣናትና የፖሊስ ኃላፊዎች ተሰብስበው ከየት እንደመጣው እንዴት እንደተለቀቁ ጠየቁኝ። የተነሳሁበትን ቦታ እንደማላውቀው አስረድቼ አቆራርጬ የመጣሁባቸውን ቦታዎች ነገርኳቸው። ከዚያ በኋላ ወደ ማረፊያ ክፍል ላኩኝ። ከትንሽ ቆይታ በኋላ ደግሞ መልሰው ጠሩኝ። ያገኘንሽ እኛ ነን፣ ከተለቀቅሽበት ቦታ ጀምሮ እየተከታተልንሽ ነበር። ሐዋሳ እስከምትገቢ የጠበቅነው ሌላ ግርግር ላለመፍጠር ነው አሉኝ። እኔ ወደ ሐዋሳ ስመጣ እነሱ ካሳፈሩን በተጨማሪ በራሴ ሁለት መናኸሪያዎች አቋርጬ ጉዞ ጀመርኩት። መኪና እስኪሞላ እየጠበቅኩ ነበር። የመጀመሪያው መናኸሪያ ላይ ግርግር ላለመፍጠር ነው ተብሎ ከታሰበ ቀጣዮቹ ሁለት መናኸሪያዎች ላይ ራሳቸው ፖሊሶቹ ይዘውኝ ሊመጡ ይችሉ ነበር። ኃላፊዎቹ ይህንን ብለውኝ ወደ ማረፊያ ክፍሉ ተመለስኩ። ትንሽ ቆይቶ ወንድሜ ዜና ሲሰማ በተቀናጀ ኦፕሬሽን እሷን ይዘናት እርሱ ጫካ ገባ ይላል። እኔ መጣሁት ግን ተሸኝቼ ነበር። ቆይቶ ወደ ሆስፒታል ተወስጄ ምርመራ ተደረገልኝ። ምርመራው ሲያበቃ አብረውኝ የነበሩት የፖሊስ አባላትን ወደ ቤቴ ለመሄድ እንዲለቁኝ ብጠይቃቸውም ምላሻቸው እንደጠበቅኩት አልነበረም። ቃል መስጠት እንዳለብኝ ነግረው ወደ ጣቢያው መለሱኝ። ፍራሽ የተነጠፈባት አንዲት ቢሮ መሰል ክፍል ውስጥ አስገቡኝ። ደጅ ላይ ወንድና ሴት ጥበቃዎች በተደረገበት በዚህ ክፍል ውስጥ ለ4 ቀናት ቆየው። ከክፍሉ መውጣት አልችልም ነበር። መጸዳጃ ቤት የሚሄደው በፖሊሶች ታጅቤ ነው። ወደ ክፍሉ የሚገቡ ሰዎችን የሚፈቅዱና የሚከለክሉት ፖሊሶች ናቸው። በራሴ ፍቃድ እዚህ ክፍል ውስጥ ያደርኩት በአራተኛው ዕለት ብቻ ነበር። በዕለቱም ያደረግኩት ከቀኑ 10 ሰዓት እንድወጣ ሲነገረኝ ወደ ቤተሰቦቼ ቤት የምመለስበት ትራንስፖርት ባለማግኘቴ ብቻ ነበር። ጠለፋና አስገድዶ መድፈር የፈጸመብኝ ዋና ሳጅን የኋላ መብራት ወልደ ማርያም በቁጥጥር ስር የዋለው እኔ ከተለቀቅኩ ከ5 ቀናት በኋላ ነበር። ከ7 ወራት በኋላ ደግሞ የሐዋሳ የመጀመሪያ ደረጃ ፍርድ ቤት የሴቶችና ሕጻናት ችሎት በ16 ዓመት ጽኑ እስራት እንዲቀጣ ወሰነ። ቅጣቱ ከተላለፈ ከ3 ወራት በኋላ የፍርድ ቤት ሰነዶችን ለማግኘት በምጠይቅበት ጊዜ ግን በማላውቀው ሁኔታ የተሰጠው ፍርድ መሻሻሉን ሰማሁ። የመጀመሪያ ደረጃ ፍርድ ቤት የሰጠው የ16 ዓመት ፍርድ በይግባኝ ወደ 10 ዓመት ተቀንሷል። ይህ ውሳኔ መቼና እንዴት እንደተሻሻለ አላወቅኩም። ይህ ውሳኔ ሲተላለፍ ያሳወቀኝ አቃቤ ሕግ አልነበረም። የመጀመሪያውን ውሳኔ የተቀበልኩት የሕግ ባለሙያዎች መሄድ ያለባቸውን ርቀት ተጉዘዋል ብዬ በማሰብ ነበር። በሕግ ቋንቋ ተመጣጣኝ ቅጣት የሚል አገላለጽ ቢኖርም በየትኛውም ሁኔታ ለተጠቂዋ ተመጣጣኝ የሚሆን ቅጣት ይኖራል ብዬ አላስብም። ብዙ ሰው የሚያስተውለው በዚያች ደቂቃ በመደፈር ውስጥ ያለውን ስቃይ ብቻ ነው። ከዚያ በኋላ ያለውን ስነ ልቦናዊ ጉዳት የማያስተውሉ ብዙዎች ናቸው። መደፈር የዚያች ደቂቃ ጉዳይ ብቻ የሚሆነው ምናልባት ለአጥቂው ነው። ለተጠቂዋ ግን እድሜ ልኳን የሚከተላት ህመም ነው። በስነ ልቦናዊ ጉዳት በጣም ተሰቃይቻለሁ። እስካሁን ድረስ ሕክምና እከታተላለሁ። የተጋፈጥኩት የእነዚያን የ9 ቀናት ስቃይ ብቻ አይደለም። እነዚያ ቀናት ምናልባት ወደፊትም ጭምር ህይወቴን የሚጎዳ ጠባሳ ትተውብኛል። የደረሰብኝ ጥቃት ማህበራዊ ግንኙነቴን፣ መንፈሳዊ ህይወቴን፣ ለራሴ ያለኝን አመለካከት ጭምር ጎድቶብኛል። ነፃ እንደወጣው ቀጥታ ወደ ስነ ልቦና ሕክምና ነበር ያመራሁት። በዚህ ፍጥነት ሕክምና አግኝቼ እንኳን እስካሁን የምሰቃይባቸው በጣም ብዙ ቀኖቼን በለቅሶ እንዳሳልፍ ያስገደዱኝ ህመሞች አሉኝ። ቤተሰቦቼ በእኔ ጉዳይ ከመጠን በላይ ተጨንቀው ስለነበር እነርሱ ላይ ሌላ ጭንቀት እንዳልሆን ተደብቄ ብዙ ከባድ ቀናትን አሳልፌያለሁ። ከጥቃቱ በፊት የነበረችውን ጸጋ መልሶ ማግኘት ቀርቶ ትንሽ ጠንከር ያለችውን ጸጋ ለማግኘት ታግያለሁ። ይህንን ሁሉ እያሳለፍኩ ባለሁበት ምንም ሳይነገረኝ የመጀመሪያው ውሳኔ መቀየሩን እርዳታ ፍለጋ ወደ ማህበራዊ ሚዲያ ወጣሁ። ፍትህ መዛባቱን እንዲሁም ከዚህ በፊት ታስሬ እንደነበር ጠቅሼ ቲክቶክ ላይ ቪዲዮ ለቀቅኩ። የኔ ጉዳይ በድጋሚ ማህበራዊ ሚዲያ ላይ ትኩረት ሳበ። የለቀቅኩት ቪዲዮ ግን በሐዋሳ ከተማ ፖሊስ ዘንድ በመልካም አልታየም። የሐዋሳ ከተማ ፖሊስ የከተማውን ስም እየጠፋሽ ነው፣ ከድርጊትሽ ተቆጠቢ የሚል መግለጫ ወጣ። የተናገርኩት የደረሰብኝን ነው። የጠየቅኩት ስለተዛባብኝ ፍትህ ነው። ከዚህ ንግግሬ በኋላ ተጨማሪ ነገር ብናገር ማስጠንቀቂያ ተሰጥቶኛል። ቃል በመቀበል ሰበብ መልሰው ወደ እስር ሊያስገቡኝ ይችላሉ ብዬ ሰጋው። ይብዛም ይነስ በተደረገልኝ ሕክምና እግዚአብሔርም ረድቶኝ በተወሰነ ጥንካሬ ላይ ነኝ። ከዚህ በኋላ እንደኔ ጥቃት ለደረሰባቸው ሴቶች ድምፅ መሆን፣ ክፍተቶችን መናገር አለብኝ። ይህንን ሳደርግ ግን የሚከተለኝ ነገር አስቀድሞ በማስጠንቀቂያ ከተነገረኝ ከዚያ በላይ ሀገር ውስጥ መቆየት አልችልም ነበር። ያገኘሁትን አጋጣሚ ተጠቅሜ ከሀገር ለመውጣት ተገደድኩ። ከሀገር ከወጣው ግንኙነት የፈጠርኩት ከዓለም አቀፍ የሰብአዊ መብት ተሟጋች ተቋም አምነስቲ ኢንተርናሽናል ጋር ነበር። በእነርሱም አማካኝነት የሰብአዊ መብት ተሟጋቾች ከለላ ፕሮግራም ውስጥ ታቅፌ ስልጠናዎች እየወሰድኩና ድጋፍ እያገኘው ነው። ከባድ ጊዜ አልፌያለሁ። ጉዳቴ ጨርሶ ባይሽርም በተደረገልኝ እገዛ ቢያንስ አሁን እዚህ ቆሜያለሁ። ከዚህ በኋላ ግን ለብዙ ሺዎች ድምፅ ሆናለሁ። የመሰበር ምልክት መሆን አልፈልግም። አልፌ አሳልፌያለሁ። እጠነክራለሁ። በጥቃት ውስጥ ላለፉ እና ለሚያልፉ ሴቶች የጥንካሬ ምሳሌ ሆናለሁ። ሴት ልጅ ከተደፈረች በኋላ ዋጋዋ እንደ በፊቱ አይደለም ተብሎ ይታሰባል። ተፈትኖ የወጣ ወርቅ ግን ምን ያህል ውድ እንደሆነ ማሳየት አለብን። በሌላ አቅጣጫ ሳይሆን በራሱ የተሰበረ ነገር ላይ እጠነክራለሁ። እኔን የሰበረኝ መደፈር ነው። እኔን የሰበረኝ ጾታዊ ጥቃት ነው። በዚሁ እኔን በመታኝ ነገር ላይ ለብዙዎች መፍትሄ ይሆናለሁ። ለየትኛውም ጾታዊ ጥቃት እምቢ በማለት ውስጥ ያለው ማሸነፍ የሚታይበት ህይወት እቀጥላለሁ ብዬ አስባለሁ። የደረሰብኝን ነገር ያለፍኩበትን ሁኔታ የሚያሳይም መጽሐፍ እያዘጋጀን ነው። ከዚህ በፊት በነበሩ ጠለፋዎች፣ ጾታዊ ጥቃቶች ላይ ተገቢውን ቅጣት ተሰጥቶ ቢሆን ኖሮ በእኔ ላይ የደረሰው አይፈጸምም ነበር። እነዚህ የህግ ክፍተቶች ለእኔ ጥቃት ምክንያት ሆነዋል። ከዚህ በኋላ እነዚህን ክፍተቶች ለመቅረፍ ለሴቶች መብት እሟገታለሁ። በአሁኑ ሰዓት የሰብአዊ መብት ተሟጋች ለመሆን የሚያስችሉኝን ስልጠናዎች እየወሰድኩ ነው። የሰብአዊ መብት ተሟጋችነትን ለራሴ በመቆም ጀምሬያለሁ። ከዚህ በኋላ ፍላጎቴ በእኔ የደረሰው ነገር በሌሎች ኢትዮጵያውያን ሴት እህቶቼ ላይ እንዳይደርስ መሟገት ነው።
የዛሬው ባለ ታሪካችን የህይወት ጉዞ ይህን ይመስል ነበር። ታሪኳን እንዴት አያችሁት? የተሰማችሁን comment ላይ አስቀምጡልን። ሳምንት በሌላ የኔ ታሪክ እንገናኛለን። የሳምንት ሰው ይበለን።